ዝግጅታችን እንደቀጠለ ነው የሚገኘው። ናሁ ስፖርትን ነው እየተከታተላችሁ የምትገኙት። አሸናፊ ዘሌ፣ ደረጀ ጠገናውና እንዲሁም ሶፎንያስ ስኔው አብረናችሁ ቆይታ እያደረግን እንገኛለን። በካሜራው አሰግድና ፍቃዱ ደግሞ አብረውን ቆይታ እያደረጉ ነው የሚገኙት። የመጨረሻው ርዕሰ ጉዳያችን ላይ ደርሰናል። የቶኪዮ ኦሎምፒክን ጉዳይ ልናነሳ ነው። የኢትዮጵያ አትሌቲክስ ፌዴሬሽን በጣም በርካታ ችግሮች ያሉበት ቤት እንደሆነ ነው የሚነገረው። በቅርቡ እንኳ በጠቅላላ ጉባኤ ያየናቸው በጣም በርካታ ነገሮች አሉ። ከሸላሚዎቹ እስከ ተሸላሚዎቹ ድረስ እያለን በርከት ያሉ ነገሮችን እዚሁ ቤት ስናነሳ ነበር። አሁንም ለውጥ ያለ የሚመስል ነገር ጭራሽ ያየንበት አጋጣሚ የለም። ነገር ግን የቶኪዮ ኦሎምፒክ ከፊታችን ቀርቧል። 2020 የአትሌቲክስ ፌዴሬሽን የቤት ስራ አልቋል ብሎ ለመጠየቅ እንኳ ሰዎቹ ፈቃደኛ የሆኑበትን አጋጣሚ አላስተዋልንም። የኢትዮጵያ ኦሎምፒክ ኮሚቴ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር ምንድን ነው እየሰሩ ያሉት የሚለውን ነገር አንዳንድ ሀሳብ እናንሳና እናጠናቅቅ።
አሼ፣ እንግዲህ ያው አሁን maximum እንግዲህ በወራት የሚቆጠር ነው፣ በአመታት አይደለም የሚቀሩት። 2020 ቶኪዮ ኦሎምፒክ እንዳነሳው ቀደም ሲል እንዳነሳውም ረጅም ዝግጅት ይሄ ሰርገኛ መጣ አይነት ነገር እንደስከዛሬው የሚያስኬድ አይመስለኝም። አሁን ብዙ ሀገሮች በእያንዳንዱ ዲሲፕሊን ላይ ጠንካራ ዝግጅት እያደረጉ፣ እንዲያውም አንድን አትሌት ከአንድ ሙያተኛ ጋር ሁሉ በደንብ ዝግጅት እያደረጉ ያሉበት ሁኔታ ነው ያለው አሁን። እና በኢትዮጵያ context ደግሞ አሁን ኢትዮጵያ ላይ ያለው ደግሞ እንደምናየው አሁን እንግዲህ በዋናነት የኢትዮጵያን የሚወክለው አትሌቲክስ ነው። ዝም ብለን አትሌቲክስንም ስለፈለግን አትሌቲክስንም ለመተቸት ስለፈለግን አይደለም። በብቸኝነት የምንጠብቀውም ከዚህ ዘርፍ ስለሆነ ነው። ስለዚህ ዘርፍ በደንብ ማውራትም ያለብን መነጋገርም ያለብን መገለጫችንም ነው እና serious case ነው፣ serious ጉዳይ ነው እና አሁን የምንወዳደርባቸው ዲሲፕሊን አይነቶች ከወዲሁ፣ ምክንያቱም ዝግጅት ረጅም ጊዜ ዝግጅት ያስፈልገዋል። በ phase በ phase ነው እያንዳንዱ ዝግጅት የሚተከፋፍለው። ለምሳሌ 10,000፣ 5,000፣ ማራቶን፣ መካከለኛ ርቀት እንዲህ እንዲህ እያልን የእያንዳንዳቸው የየራሳቸው የዝግጅት time አላቸው። ምንድን ነው phase 1፣ phase 2፣ phase 3 እየተባሉ በ phase በ phase በየሶስት ወር በየሶስት ወር በየሶስት ወር ይሄ quarter quarter የሚባል ዝግጅት ስላለ ለዛ ምን እያደረጉ ነው አሁን የግድ የኢትዮጵያ አትሌቲክስ ፌዴሬሽን የሚሆን በበላይነት በዋናነት የሚመለከት የኢትዮጵያ ኦሎምፒክ ኮሚቴ ይሄን ጉዳይ seriously ሊመለከቱት ይገባል የሚል እምነት ነው ያለኝ እኔ። ምክንያቱም አትሌቲክስ ነው ሁሉ ነገራችን አሁን አትሌቲክስ ነው። ሌላው ስፖርት እንግዲህ ከዚህ ከኦሎምፒክ ጋር በተያያዘ ብዙም አይደለንም። ምናልባት በሴቶች ብስክሌት አንድ በሴት ኢትዮጵያ የምትወከልበት እድል ተገኝቷል። ማለት የወንዶቹ ገና ነው። አዎ፣ በ2020 ቶኪዮ ኦሎምፒክ ላይ ሴቶች ስንት ሴት ስንት ማናት እሷ የሚለው ካልሆነ በስተቀረ ሰዓቱ ኢትዮጵያ በአገሮች ናቸው የየሀገሮቹ ሰዓት ነው የሚደመረው። ኢትዮጵያ ምን ያክል ሰዓት አላት፣ ታንዛኒያ ምን ያክል ሰዓት አላት፣ እንዲህ እንዲህ እያለ በሰዓት ኢትዮጵያ አሁን እዛ ውስጥ ገብታለች በሴት።
አዎ፣ ይሄ በጣም ወሳኝ ነገር ነው። ወሳኝ ምዕራፍ ላይ ነው ያለነው አሁን ለኢትዮጵያ አትሌቲክስ። እንግዲህ የኢትዮጵያ አትሌቲክስ ከጊዜ ወደ ጊዜ በተለይ አሁን በቅርብ ጊዜያቶች እጅግ በጣም ችግር ውስጥ እየገባ እንዳለ እየተመለከትን ነው የምንገኘው። አብዛኞቹ ነገሮች እንዲያውም በፌዴሬሽኑ ፕሬዚዳንት በኮሎኔል ደራርቱ ቱሉ ብቃት ወይም ደግሞ በግል በግል በምታደርገው ጥረት እየተፈቱ ያሉ ነገሮች እንዳሉ ብናይም ግን ያለው ችግር የ system ነው፣ የስርዓት ችግር ነው ቤቱ ውስጥ ያለውና ያንን ለማስተካከል ደግሞ በአጭር ጊዜ ውስጥ የምታስተካክለው አይደለም። አትሌቶች ስሜታቸው የተጎዳበት፣ ከዛም ባለፈ መልኩ በሚፈልጉት መንገድ ልምምድ የማይሰሩበት፣ የሚወዳደሩበት track አጥተው እንኳን በትልቅ ደረጃ ያሉት elite የሚባሉት አትሌቶች የሚወዳደሩበት track ስንመለከተው እጅግ በጣም የወረደና ዘመኑን የማይመጥን የሆነበት ሂደት ነው ያለው። እነዚህ እነዚህ ነገሮች ቀድሞ ሊሰሩ የሚገባቸውና መሰረቱ መደላደሉ ሊደረግ የሚገባበት ነው። እስካሁን አልሰራንም፣ ግን አሁንም ባለው ሁኔታ ነገሮችን አስተካክለን እስከ መጨረሻው ቀን ድረስ፣ እስከ መዳረሻው ድረስ ብዙ ነገሮችን መስራት የሚቻልበት ሂደት ላይ ነው ያለነው። ግን የኢትዮጵያ አትሌቲክስ በዛ ቁመና ላይ ነው ወይ ያለው የሚለው ነገር እንደ ጥያቄ ምልክት የሚነሳበት ጉዳይ ይመስለኛል። ቁመናው ልክ አይደለም። የኢትዮጵያ አትሌቲክስ ፌዴሬሽን ከሚዲያ ጋር ያለው ግንኙነት በደንብ ተበላሽቷል። ወደ ጥሩ ጥሩ ወዳልሆነ ነገር እየሄደ ነው የሚገኘው። ከአትሌቶቹ ጋር ያለው ግንኙነት ጥሩ አይደለም። ከብዙ ነገሮች ዋና stakeholder ከምትላቸው አካላቶች ጋር የኢትዮጵያ አትሌቲክስ ፌዴሬሽን በሚጠይቀው መንገድ እየተሄደ አይደለም እና ምናልባት በግል በፕሬዝዳንቷ ጥረት አትሌቲክሱ ልክ በወጣቶቹ እንደሆነ ሁሉም በእሷ ጥረት፣ በእሷ የስነ ልቦና ድጋፍ ውጤት ካልመጣ በስተቀር ሰርተን ውጤት እናመጣለን የሚለው ጉዳይ እኔ አሳሳቢ ደረጃ ላይ ደርሷል ብዬ ነው የማስበውና ቶሎ መፍትሄ የሚያስፈልገው ጉዳይ ነው የኢትዮጵያ አትሌቲክስ ጉዳይ። በኋላ ላይ ከምንወቃቀስ ቀድመን መናገሩ የተሻለ ነው ብዬ አስባለሁ እና ለዚህ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ የሚመለከተዋል። ምክንያቱም ዋነኛው ለኦሎምፒክ፣ ለኢትዮጵያ ኦሎምፒክ በዓለም መድረክ ለምትወዳደረው ዋነኛው ግብአቱ አትሌቲክስ ስለሆነ ምን ደረጃ ላይ ነው ያለው፣ በምን ሁኔታ ውስጥ ነው ያለው የሚለው መመልከት ያስፈልጋል። የኢትዮጵያ አትሌቲክስ ፌዴሬሽን እና ኦሎምፒክ ኮሚቴ የነበራቸውን ግንኙነት እናስታውሳለን። በቅርብ ነው መፍትሄ የተበጀለትና በዚህ አይነት ግንኙነት ውስጥ ሆነ ዋነኛ stakeholder ህ ችግር ውስጡ ነው። እንዲሁም ደግሞ ከአንተ ጋር ያለው ግንኙነትም መጥፎ ነገር ውስጥ ነው። ውጤት ይመጣል ብሎ ማሰብ በጣም አስቸጋሪ ነው የሚሆነው እና ቀን ተሌት ተሰርቶ ካልሆነ በስተቀር የኢትዮጵያ አትሌቲክስ ያለበት ደረጃ በጣም አሳሳቢ ነው።
አዎ፣ ባለቤት ያስፈልገዋል ሁሉም ነገር። በዋነኝነት የአትሌቲክስ ቤታችን መነሻችን የምንታወቅበትም ስለሆነ መለየት ያለበትም እንደሆነ ማንሳት ያስፈልጋል። በአትሌቲክስ ፌዴሬሽን በጣም በርከት ያሉ መረጃዎችን እየሰበሰብን ነው። በነገራችን ላይ ቤት ውስጥ ያለውን መሰረታዊ ችግር አለ በ staff ኡ መካከልም ያለውና እሱንም የምናይባቸው መንገዶች ይኖሩናል። ብዙዎቹ ሰዎች ደስተኛ እንዳልሆኑ ነው የሚገለጸው። የተወሰነ group ብቻ ቤቱን ተቆጣጥሮት እንዳለም እንዲሁም ደግሞ ዓለም አቀፍ መድረክ ላይ ብቻ በየጊዜው በር እየተዘጋ የሚካሄድበትም ነገር እንዳለ ማንሳት ያስፈልጋል። ለማንኛውም ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን ይህን ይመስል ነበረ። ደረጀ ጠገናው፣ ሶፎንያስ እንየውን፣ የማሸናፊ ዘላይ አብሬያችሁ ቆይታ አደረግን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።